አሁን ደግሞ ወደ ትርንጎ እንሄዳለን። እንግዲህ ትርንጎ ከ crew ዎቹ ተለይታ ከኋላ ነበር የመጣችውና ስትመጣም ለብቻዋ ነው የመጣችው። እስኪ ምን ምን ነገሮች እንዳጋጠሟት እንዲሁም ከ character ዋ ጋር ያላትን ቁርኝት እስኪ ትነግረናለች። እስኪ እናዳምጣት።
እሺ፣ ያው ካሜራ ፍራለሁ። ያው እድሉ ስለተሰጠኝ በመጀመሪያ አመሰግናለሁ።
ምንም አይደል።
እሺ፣ ስመጣ ምን አጋጠመኝ? እናንተ ቆይታችሁ ነበር የሄዳችሁት። ከዛ ያው እኔ ብቻዬን ነበር የምመጣው። እየተነገረኝ በስልክ ነበር የሚያወሩኝ ሁሉም፣ የወርዲ ታወራኝ ነበር ምናምን እና ቅርብ ነበር ይመሰለኝ። እንደዚህ አልነበረም እና መንገድ ሲሄድ የመጀመሪያዬ ነው እንደዚህ በስራ ብቻዬን ነው ደግሞ የሄድኩት። ግን የሆነ አልፈራውም ነበረ፣ ያው ኤዱም ታወራኝ ስለነበረ ምናምን። ግን እዛ ከደረስኩ በኋላ ደብረ ብርሃን ወደ አንኮበር ታክሲ ያዥ ምናምን አሉኝ ማለት ነው። ታክሲ አለ፣ በቃ ታክሲ ያዥና ሂጂ ምናምን ሲሉኝ እሺ ብዬ ታክሲ ቅጥቅጥ ነው ያዝኩኝ። ከዛ ጥቅጥቅ ውስጥ ተጠቅጥቀቅ ይዤ መሄድ ጀመርኩና በጣም በቃ እስካሁን ማረሳው ቅርብ ነው ምናምን እያልኩ ጠይቅ ነበርና የት ነሽ ምናምን እንደዚህ ገስጥ ቦታ ምናምን ተነግሮኝ ተናግሬ ነበርና ውይ እሷ ቅርብ ናት ምናምን፣ ውይ ስንት ሰዓት ይሆናል ምናምን ስል ውይ እሷ 3 ሰዓት መንገድ ናት፣ 3 ሰዓት ተአምር ሆኖብኝ ግን በቃ ያው ሄድኩ፣ ደረስኩኝ፣ አገኘዋቸው ምናምን። እዛ የነበረው ነገር በጣም ደስ ይል ነበር። እውነት ነው ጥቤ ተናግሯል። ሰው በጣም ነው ደስ የሚለው ህብረተሰቡ። አዲስ አበባ ላይ እንደውም ስራዎችን ከመስራት ይልቅ እዛ ሀገር ሄዶ መስራት በጣም እውነት በጣም ደስ ይል ነበረ። የሚተባበሩሃል እንዳልከው ሰላምታው ደስ ይላል። የነበረው ነገር በጣም ደስ ይል ነበር። እኔ አልጠበኩም፣ ግን ትንሽ ብርዱ በጣም ሲሄድ እንደውም እኔ እየገለጥኩ ነው ያወቅኳቸው። ሁሉም ፊቱ ተላልጦ ስለዚህ ትንሽ ብርዱ አስቸጋሪ ነበር እውነት ለመናገር ማለት ነው። እና ያንን ግን ያው ተቋቁሞ እኔ ወዲያው ነው የመጣሁትም። ትንሽ ቀን የቆየሁት ግን የነበረው ነገር ደስ ይላል። ከክሩ ጋር ያሳለፍነው ነገር ከዚህ በፊት ያው ብዙ ጊዜ ቆይተናል አብረን በቀረጻም፣ ግን እዛ ጋር የነበረው ነገር ውሎም ጨምሮ አዳርም ነበረ። በጣም ደስ የሚል ነገር ነበረ። Still እስካሁን እንግዲህ የተቀያየመ ሰው የለም። ትስቃለህ፣ ትጫወታለህ፣ አብረህ ትሰራለህ። በጣም ደስ የሚል ነገር ነበረ። ትርንጎና ኤዶም ፍጹም አይገናኙ ሰዎች ናቸው። ትርንጎ ትንሽ ቁጡ ናት። ብዙ ነገር አሳልፋለች። ያው ኤዶም ቁጡ አይደለችም ለማለት አይደለም፣ ግን እኔ ትንሽ እስቃለሁ፣ እጫወታለሁ ምናምን፣ ግን ያው ትርንጎ እንደዛ አይደለችም። ትንሽ ነገር የሚከፋት ምናምን ብዙ ነገር ያሳለፈች ስለሆነች ትርንጎና ኤዶም የሚያመሳስላቸው ነገር እኔ እንጃ እንዳለ የዋህነታቸው ይሁን አላውቅም፣ ግን ትርንጎ ትንሽ ወጣ ያለ ባህሪ ነው ያላት። ካስካለም ጋር ብዙም ቁመታችንና መልካችን ብቻ፣ ከዛ ውጭ ምንም ያገናኘው ነገር የለም። ቀረጻ ጨርሼ ትንሽ ከ character መውጣት ከብዶኝ ማወራው ቋንቋ ይደበላለቅ ነበር። ደግ ሲጠይቁ ይሆን እሺ እንዳልሽ ምናምን እል ነበር። ይሄ ነገር ቶሎ አልተውኩትም ነበረ። ከዛ ውጭ ግን ከትርንጎ ምንድነው ታሳዝነኛለች ትርንጎ እውነት ለመናገር ያሳለፈችው ነገር ምናምን ስላለና ለምጃታለሁ። አመት መቆየት ትልቅ ነገር ነው። ስለለመድኳት የሆነ ታሳዝነኛለች ምናምን እና ግን ከሷ ወረስኩ የምለው ነገር የለም። ግን ማለት አሁን እንደ ትርንጎ ትክክለኛ ህይወቷን ነው የምሰራው አይደለ? እንደ ትርንጎ ብሆን ባላገርነት ብሆን ብዬ፣ አሁን ለምሳሌ ትርንጎ ባላገር ናት አይደል? እኔ ባላገር ብሆን ብዬ ተመኝቼ አውቃለሁ። ማለት በቃ ምንም ነገር የሚያሳስባት የከተማ ነገር ጸጉሬ ምን የሚያሳስባት አይነት አይደለችም። ስለዚህ ሻሿን ሸብ ካረገች መመለሻ የላት።
በጣም ደስ ይላል። እና
ስለዚህ እንደዛ የለም።
እንግዲህ ከመኳንንት ጋር በጣም መኳንንት በጣም የሚወዳት ፍቅረኛው ነች። እስኪ በደራሲው ቦታ ላስቀምጥሽና በደራሲው ቦታ ብትሆኚ ወይ ደግሞ ደራሲው እንግዲህ ደራሲውን አስገድደሽ የሆነ ነገር ጠይቂ ወይ ደግሞ እንትን ብትዩ፣ ማለት መኳንንትን እንግዲህ ልፋቱ በጣም ትርንጎን ለማግኘት የሚያደርገው ውጣ ውረዶች አሉና በምን አይነት መንገድ ትረጂዋለሽ? ሰዎች አንቺ ላይ በእንደዚህ አይነት መንገድ ቢመጡስ በምን አይነት ምላሽ ነው የምመልሽላቸው?
አዎ ይመጣል ብዬ ተስፋ አደርጋለሁ። እስካሁንም ይጠይቁኛል። አንቺ ለምንድን ነው የምትገግሚ ምናምን ይሉኛል። ግን ብዙ ጊዜ እናገረዋለሁ። እኛ እኮ በቃ ፈቃደኞች ነን፣ ለምንድን ነው እናንተ ማታገናኙን እላለሁ። አይ ይልፋ፣ ትንሽ ይልፋ። አሁን ያው ሌላም ስለመጣ ይልፋ። ግን ያሳዝነኛል የመኳንንት character መኳንንቴ በዚህ አጋጣሚ ያሳዝነኛል። ግን በዳይሬክተሩ ቦታ ብሆን ትርንጎን ለማን ነው የምትሰጫት ነው? ትርንጎን ለማን ነው? እኔ እንጃ፣ ይሄ ከባድ ነው። ራሱ ቢወጣ ይቀላል። ምክንያቱም ለእግዚአብሔር ሰጣለሁ እንጂ ምክንያቱም ከአሌክስ ጋርም የነበራት ነገር አለ። መኳንንቴም እንደዛው ትንሽ ለመፍረድ ከባድ ነው እንደኔ። ግን ያው ተመልካች ራሱ አይቶ እሱ ለተመልካች ነው የምሰጠው።
ሄኖክ መልካሙ ጣውዬ።
ወይ።
እንዴት ነህ?
ደህና ነኝ እኔ በጣም።
አለን አለን አለን።
እግዚአብሔር ይመስገን።
ሙዚቀኛም እንደሆንክ ሰምቻለሁ።
አዎ ወይ።
እሺ፣ ሙዚቀኛም ነህ?
ነኝ። አዎ።
በጣም አሪፍ።
ወደፊት ደግሞ በተለይ በደንብ እመጣለሁኝ የሚል እምነት አለኝ። አሁን ላይ እንኳን ብዙ አይደለሁም፣ ማለት training ላይም ስራዎቼ በጣም እንትን እያሉብኝ ስለሆነ፣ በዚያም በዚያም እንትን እያልኩ ስለሆነ training ም እየሰራሁ አይደለም። ወደፊት ግን በደንብ አመቻችቼ በጎን ለጎን ከፊልሙ ጋር አንድ ላይ ይመጣል የሚል እምነት አለኝ።
በጣም አሪፍ። እንዴት ነው ሙዚቃና ድራማ አንድ ላይ ማስኬድ እንዴት ነው?
አዎ ትንሽ በእርግጥ ያስቸግራል፣ ግን ህይወቱ አንድ ነው። ማለት ሁለቱን በአንድ ላይ ይዘህ ብትሄድ በጣም ቆንጆ ነገር አለ፣ ግን ትኩረት ይፈልጋል። ሁለቱም ላይ ትኩረት ይፈልጋል። Acting ኡ ላይም ማድማት፣ እዚህኛውም ላይ በደንብ ማድማት፣ በሁለቱም ላይ ትኩረት ይፈልጋል። ያው አሁን ላይ ግን በ acting ኡ ላይ ነው በደንብ ትኩረት ሰጥቼ እየሰራ ያለሁት። አንድ ፍቅር በገጠር ተከታታይ ድራማም ይዘን ስለመጣን በእሱ ላይም ትኩረቴን እሱ ላይ ነው በይበልጥ የማሳልፈው። ከዚያ ውጭ ደግሞ ሌላ የህይወት እንትኖች ይኖረዋል መቼም እና ከስራም ጋር ምናምን ስታደርገው በእርግጥ በዚህ ሰዓት በደንብ ገብቼበት እየሄድኩ አይደለም ማለት እችላለሁ። Next ግን በደንብ ቆንጆ አድርጌ ይዤ እመጣበታለሁ ብዬ አስባለሁ።
በጣም አሪፍ። ሸዋዬ።
ወይ።
ሸዋዬ።
ያስኬዳል።
ሸዋዬ የሚል ገጸ ባህሪ አለ። ሸዋዬ ደግሞ ኧረ በስመ አብ በል የሚል አይነት የተደጋገመ dialogue አለው።
አይ በቃ odd ባህሪ
ምንድን ነው?
የሸዋዬ እንትን ነው። መጀመሪያ ግን መናገር የምፈልገው ሸዋዬ የሚለው ስም በጣም የምወደው ስም ነው። ምክንያት አለኝ። የመጀመሪያው የእናቴ ስም ነው። እውነት ለመናገር ደራሲው ወይም ወንድማገኝ አማረ ይህን ስም ለእኔ ከመስጠቱ በፊት የእናቴ ስምም ነበር መጀመሪያ። ሸዋዬም ተብዬም እጠራም ነበር። አንዳንድ ጊዜ ሸዋነሽም ብዬ ምናሴን በእናቴ ስም፣ እናቴ በህይወት የለችም እና ነፍሷን በገነት ከናቤ ጋር ያኖርልኝ እላለሁ። የእሷን እንትን እሷ ሁልጊዜ ከኔ ጋር እንድትሆን የሚሰማኝ ያክል እንትን ስለምል ስሟን መጠሪያ አድርጌው ነበር መጀመሪያውኑ። ኋላ ወንድማገኝም የሚያውቅ አልመሰለኝም። በእርግጥ ግን ሸዋዬ የሚል character በአጋጣሚ ይዞ መጣ። ከስሜም ጋር merge ሆነ ሸዋዬ የሚል እንትን ነገር አሁን ሸዋዬም ተብዬ እስከ መጠራት ደርሻለሁ። እና ሸዋዬ በዚህ ደረጃ የምወደውና የምወደው ስም ነው። ኧረ በስመ አብ በል ይላል ሁልጊዜ። የመጀመሪያው በእምነቱ ጠንካራ ነው፣ ማለት ዲያቆን ነው፣ ቆሎ ተማሪ ነው። በእምነቱ ጠንካራ ስለሆነ የሆነ ነገር እንኳን እስኪ ኧረ በስመ አብ በል ይላል። ሲደነግጥም ሲቆጣም odd ባህሪው ነች። በቃ ኧረ በስመ አብ በል። የሚገርም ደግሞ እሱ ብቻ አይደለም፣ እርግጠኛ ሆኜ የምናገረው ጫኔ አያቱ ነው። ሸዋዬ ባንቲርጉ ጫኔ ነው ይባላል። ጫኔ ራሱ በስመ አብ በል የሚል ይመስለኛል። ለምን ባንቲርጉ ራሱ ኧረ በስመ አብ በል ይላል። ጌታቸውም እንደዚሁ አንዳንድ ጊዜ ይላል። ሸዋዬ ላይ ግን በደንብ ይጎላል። ይሄ ተጽዕኖ የምንድን ነው ብዬ ሳስበው ቆሎ ተማሪ ስለነበረ ይሄንን ኧረ በስመ አብ በል አንተው ቁራ እያለ የሚቀጥልበት መንገድ ከዚያ ጋር ተያይዞ የመጣ ይመስለኛል።
ከቤተሰቡ የወረሰው ባህሪ ነው።
ከቤተሰቡ ውርስ ነው በቃ ኧረ በስመ አብ በል ይላል እና እንደ ውርስ ነገር ይመስላል።
በጣም ደስ ይላል። ያው ሸዋዬን ገጸ ባህሪ እንግዲህ ክፍል 14 ሙሉ ላየ ሰው ያው ይረዳዋል ብዬ አስባለሁ። እና ችኩል፣ ወረኛ፣ እንደዚህ በቃ ነገሮች እንደዚህ አይነት ነገር ነውና እንዴት ነው አንተ በሄኖክ በሚለው ባህሪ ላይ እንዴት ነው አለ እንዴ?
ይሮጣል። እኔ ላይ አዎ ይኖራል፣ አለ ማለት እኔም በወሬ ደረጃ አይደለም እንጂ በሌሎች ነገር ላይ ችኩል ነኝ ብዬ አስባለሁ። በወሬ ደረጃ አይደለም። ሸዋዬ ትልቁ ነገሩ በነገሮች ላይም በወሬ ላይም፣ በተለይ ደግሞ ወሬ ላይ ተሾመ የሚለውን ተሻረ ብሎ ያደምጣል።
ወሬ ላይ በጣም ችኩል ነው የመጨረሻው ማለት ነው። እና እሱ የሚበልጠኝ ነገር አለ። ሸዋዬ ይበልጠኛል እንጂ እኔ እንደዚህ ያን ያክል የተጋነን አይደለም። ሸዋዬ ይበልጠኛል፣ ግን ችኩልነቴ ከምን ከምን ላይ ብትለይ በስራ ላይ ቶሎ የመጀመር፣ ቶሎ የማድረግ፣ የሆነ ነገር የማሳካት ቶሎ ፍላጎቱ እንደዚህ እንደዚህ አይነት ነገር ስለሚኖር የተወሰነ መቀራረብ ይኖረዋል ብዬ አስባለሁ በችኩልነት ማለት ነው።
ስለዚህ ለዚህ ነው በደንብ ያው የተዋጣለት ትወና እንደሆነ አይተናል። ያን ያህል ያልተቸገርክበት ከዚህ አንጻር ነው ማለት ነው።
አዎ፣ አልተቸገርኩበትም። ግን ከዚህ አንጻር ሳይሆን ብዬ የማስበው እኔ ከራሴ ሳስበው በቤተክርስቲያን ተምሬያለሁ። ቤተክርስቲያን የተወሰነ ገፍቼበታለሁኝ እና አንድ character ኡ የቆሎ ተማሪ ነው። ያን ሂደት በተወሰነ percent እረዳዋለሁ። ሁለት ደግሞ እንደዚህ የሚሮጡ ልጆችን አውቃለሁ፣ ወሬ ይዘው የሚሮጡ ልጆችን አውቃለሁ። በተወሰነ ከእነሱም ጋር የተወሰነ እንትን ብያለሁኝ እና ተምሬበታለሁኝ። Character ኡንም በደንብ ሳየው በዚያ ልክ ነው የተረዳሁት። ከስድስት ከአምስት ከአራት በኋላ ይመስለኛል በክፍል በምዕራፍ 1 ላይ ከክፍል 4 ምናምን ጀምሮ የመጣ ይመስለኛል። ክፍል 1 ላይ በጣም ቅንጭብ ብላ ብትታይም ከክፍል 4 ጀምሮ ነው እየጎላ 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 የሄደውና
በጣም አሪፍ ነው።
ጥሩ ነው ነው የምለው። ያልተረጋጋ ልብ የተሰኘ ነጠላ ዜማ ሰርቻለሁኝ። ይህንን ደግሞ በምነው ሸዋ Entertainment የዛሬ 6 ወር እንደዚህ አካባቢ ሆኗል ከተለቀቀ እና ተመልካችም አለው። በእርግጥ በቴሌቪዥን እስካሁን ድረስ እየተላለፈ አይደለም። አሁን እናንተ ትለቁታላችሁ የሚል እምነት አለኝ።
እንግዲህ እንደምታዩት ዘና ፈታ እያለን ነው። የክሩ አባላቶች እያሳቁን ነው። እንግዲህ ቁም ነገር አዘል የሆኑ ነገሮችን ትምህርቶችን እየነገሩን ለሌላ ሰዎች ትምህርት እንዲሆን እየረዳን ነው። ቀጣይ ከጎኔ ወዳለው እንግዳ አመራለሁ። እስኪ አስተዋውቅልኝና ጠይቅ።
እሺ፣ እንግዲህ በማዕከላችን የሚገኘው ያው እስካሁን አልተናገረም ማለት ያው በረዳት ዳይሬክተርነት ይታወቃል።
እውነት ነው።
ያው ከካሜራ ጀርባ ባለ በጣም ትልቅ ሚና የሚጫወት ሰው ነው እና እስኪ ራሱን ያስተዋውቅልናል። ከዛ ባለፈ ደግሞ በጣም ብዙ ገጠመኞችም አሉን። እስኪ ከእሱ አንደበት እንስማውና ሌሎቹን ደግሞ እናወጣጣቸዋለን።
እሺ፣ አመሰግናለሁ። ስሜ ሳሙኤል ስዩም እባላለሁኝ። በፍቅር በገጠር ላይ assistant director ሆኜ ነው ስሰራ የቆየሁት። ያው በመጀመሪያ ስለ ሁሉም ነገር እግዚአብሔር ለዚህ ያደረሰንና ስራችንን በአግባቡ እንድንወጣ ላደረገን ለድንግል ልጅ ክብር ምስጋና ይሁን እላለሁኝ። ወደ ስራችን ወደ ፍቅር በገጠር ስመጣ በጣም ደስ የሚልና በተሳካ ሁኔታ የሰራነው ስራ ነው። ያው ወደ ሰሜን ሸዋ አንኮበር የሚባል ሀገር ነው ሄደን ቀረጻ ያደረግነው። በቃ ያው የሄድነው ምሽት ላይ ነው። ቅድም ጓደኞቼ እንደጠቀሱት ቅርብ ነው የሚሏት ነገር በጣም የምታስቅ አለቻቸውና ደስ ትላለች በጣም። በቃ ደርሰናል ብለን እንዲህ ዞረን ዞረን የምንደርሰው እዛው ነው። ግን በቃ ያው ትልቅ challenge ኦች ነበሩ፣ ደስ የሚሉ ነገሮች ነበሩ። ያው ማንኛውም ስራ ሲሰራ ድካም ይኖራል። ፍቅር በገጠር ላይ ማለት ይሄንን አንስቶ ይሄን መተው የሚቻል ነገር የለም። ሁላችንም ደስ የሚል ነገር ነው ያሳለፍነው። ግን የተወሰነ የተወሰነ ያህል ለመናገር ከሀገሩ ስጀምር ሀገሩ በጣም ለየት ያለ ነው። መልክዓ ምድር አቀማመጡ ምናምን ድካምን የሚያስረሳ ነገር ነው። Even የምትበሳጭበት ሳይሆን የምትደሰትበት ነገር ነው። ሌሊቱን ሁሉ ቢሰራ ምንም አይልም። ከዛ በተጨማሪ ደግሞ እናት የሆኑ ሰዎች ነው ያሉት። በጣም ማለት እኛ ምሳ ቤት ሄደን ከምንበላው ይልቅ እነሱ አምጥተው የምንበላው ነገር ለኔ ልዩ ነው። ሁለት ገጠመኞች አሉኝ በጣም ዘና የሚያደርጉኝ እኔ። አንደኛው ከዛ የማይለየው ምንድነው? ብርድ ነው። ፀሐይ እንደዚህ ወጥቶ ብርድ በጣም አለና ምሳ በልተን ከሄድን በኋላ ያው direct ስናደርግ ከዋናው ዳይሬክተር ጋር አንዳንዴ script እንትን እንላለን እና እንደዚህ በጣም ስለበረደኝ እንዲህ ዝቅ ያለች ቦታ ሞቃት ቦታ ላይ ተኝቼ script እየነገርኳቸው ነበር ለተዋናዮች እና በዛው ለካ ፀሐይ ሲወጣ ሞቆኝ እንቅልፍ ይዞኝ ነበር። ከዛ ጌታቸው በ character ስም ወይም ደራሲ ወንድማገኝ፣ የፍቅር በገጠር ደራሲ ወንድማገኝ ነው መጥቶ ቀስ ብሎ ቀስቅሶኝ ባላስ ባነነ ነበር፣ ግን ሁሉም ነቅተው ያቺኛዋ በቃ እንትን እላለሁ። ሁለተኛው ደግሞ እንደሄድን አስካለ ወይም ዮርዲ እህታችን ባዝሊን ተቀቡ ለፊታችሁ ጥሩ ነው አለችን እና ከዛ እኔ ተቀባሁኝና ሁሉንም እንዲቀቡ አረኳቸውና በማግስቱ ፀሐዩና ባዝሊኑ ሙሉ ፊታችን ቀይሮት ዶክተር ቢቸግር ብለውኝ ነበር፣ ግን እኔ እሷ ነች እና እነኚህ ነገሮች ደስ ይላሉ። እና በጣም በቃ ማታ ላይ የምናሳልፈው life ደስ ይል ነበረ። እዛ ያሉት በጣም ማለት ስማቸውን መጥቀስ ብቻ ሳይሆን ሙሉ ላንኮበር ህዝብ ማለት ይቻላል በቃ ዝቅ ብለው እንትን ያሉ ነው። ልዩ ክብር አለ ለእነሱና አንዳንዴም ያው ደስታ ሁሉም ሀዘንም አለ። በነገራችን ላይ እዚህ ጋር ያው በዋናነት ኃላፊነት ለእያንዳንዳችን ተሰጥቶን ስራውን ሰራ ነው እንጂ ሁላችንም በቃ እጅና ጓንት ሆነን ነው። የሆነ ነገር ስናይ አይ የከሌ ኃላፊነት ነው ሳይሆን በደንብ በቃ እንትን ብለን ነው ስራው ላይ እንትን ብለን ስንሰራ የነበረው። እና የሆነ time ላይ ግን ሶስታችንም ውዝግብ ውስጥ ገብተን ነበር። ደራሲው፣ ዳይሬክተሩ፣ ዋናው ዳይሬክተር እና እኔ። ምንድነው የሆነች ቃለ ተውኔት የሆነች መዘጋጀት የነበረባት ነገር ነበረች ጠላ። እና እኛ ደግሞ ያው አሁን ላይ ስናጣራ ጠላው እንዳይዘጋጅ ያደረግነው ጠጥተው character ኡ እንዳይስቱ ብለን እና ያቺ ነገር እንድትዘጋጅ እኛ ችግር የለውም። መጨረሻ ላይ ግን ከብዙ እንትን በኋላ ሁለታችንም ቆመን እንዲህ ለካ እውነት ነው ምናምን በሚል ተግባብተናል። እና እዛው ለዛው እንትን ይኖራል፣ ያው ስራ ላይ ያለ ነው ፍትጊያ ይኖራል ምናምን ምናምን ነገር። ከዛ ግን በቃ በጣም ደስ የሚል ነበረ። በተለይ ተዋናያኖቹ ደግሞ የምንሰጣቸውን ነው የሚቀበሉን። ትልቅ ነው ትንሽ ነው ምናምን የለም። በጣም ደስ የሚል ነበረ። እንግዲህ ከእግዚአብሔር ጋር ደግሞ season 2 ስንሄድ አሪፍ ነገር ይዘን እንመጣለን ብያለሁ። አሁንም ውድ ተመልካቾቻችን ከክፍል ከምዕራፍ 1 በጣም በተሻለና ለየት ባለ መልኩ ደስ የሚል ስራን ነው ይዘን የመጣ ነው። እናንተ የሰጣችሁን አስተያየት በሚገባ ተቀብለን ምዕራፍ 2ን ደግሞ በጣም እናንተን እንደምናስደስታችሁ ተስፋ እናደርጋለን።
ሽብሩ ወይስ ጠቢቡ?
አሁን እዚህ ያለው ጠቢቡ ነው፣ ግን ሽብሩም ማለት ይችላል። ችግር የለም።
ብዙ ሰዎች መንገድ ላይ ሽብሩ ሲሉ
አንኮበር አዎ፣ የሆነ ጊዜ ወደ ከተማ እየወጣን አንኮበር ምን እቃ ልንገዛ ነው መሰለኝ ብቻ እየወጣን ወደ ከተማው እና ያውቃሉ፣ እኔ አልሰሙም ነበረ። እዛ ሽብሩ ሽብሩ ይላሉ እና አልሰሙም እና አጠገቤ ሄኒ ነበረ ሸዋዬ፣ አረ እየጠሩ ነው እየጠሩ ነው፣ የመጀመሪያ አድናቂ ብዬ ዞሬ ሰላም ብያቸው ምናምን ነው ይሄን ነው እና አዎ።
በጣም አሪፍ። እንዴት ነው ፍቅር በገጠር ምዕራፍ 2ን አልቋል።
አልቋል።
ሰሞኑን በ mass media ሊቀርብ እንደሆነ ያው ቀድማችሁ ነግራችሁ።
አዎ።
ምን እንጠብቅ እስቲ?
እኔም እንደናንተ ነው ማየት ፈልገው፣ ቁጭ እንደ ተመልካች ነው ማየት ፈልገው። የእውነት አሪፍ ስራ ነው የሰራ ነው፣ ግን ውጭ የሆነ ደግሞ ተሰካክቶ ተሰካክቶ በደንብ ስታየው አሪፍ ስራ ነው የሚሆነው። አሪፍ ጥሩ ልጆች ናቸው። በጣም የተሻለ ነገር ነው ከ season 1 ም በተሻለ መልኩ። በዛ ላይ ተፈጥሮ ደግሞ በስመ አብ ተፈጥሮ በቃ በደንብ እኔ የምጠብቀውም ተፈጥሮ ነው። ለብዙ ሰዎች የተናገርኩ ነው። ተፈጥሮ በጣም አሪፍ ነው፣ ደስ ይላል። Acting ኡም እንደዛው ብዙ ነገሮች አዲስ ነገሮችን ይዘን መተናል ብዬ አስባለሁ። ከፍ ትንሽ ያለ አይደል ሁሌ እንትን ስትል ከፍ ትላለህ። በዛ አንጻር በጣም አሪፍ ነገር ጠብቁ ብዬ አስባለሁ።
በጣም አሪፍ። አሁን ሽብሩን እንግዲህ የሽብሩን character season 1 ላይ ወይም ክፍል 14 ድረስ የተሰራው ድራማ ተመልክተናል። እዛ ውስጥ ያለው የሽብሩ ባህሪ በቃ ጸብ የሚወድ አይነት ነገር እና ደግሞ የሆነ እንደዚህ አይነት ነገሮች ነገር ነው የሚያስደስቱት እና ይሄን ባህሪ ይዞት ቀጥለ ይሆን ወይስ?
አሁን ደራሲው ነው ይሄ እንትን የሚለው እንጂ አንዳንዴ ግን ጥሩ ነው እኮ የእውነት አንዳንዴ ጥሩ ነው። እንደዚህ ሽብርተኛ ባህሪ ጥሩ ነው። ምክንያቱም አያጠነክርህም። አጠገብ ያለው እንደዛ ልፍስፍስ ከሆነ አያጠነክርህም። አንዳንዴ ጥሩ ነው ብዬ የሆነ ደፈር ማለት ካለብህ ደፈር ማለት አለብህ ብዬ አስባለሁኝ። ከዚህ በኋላ ይቀጥል አይቀጥል እንግዲህ ባህሪው ነው ሊለወጥ አይችልም። በተወሰነ መልኩ ሊቀርሰው ይችላል እንጂ ባህሪ character ኦች ሲፈጠር የነበረው ባህሪ ስለሆነ ያው ከስሙም አንጻር ሽብሩ አይደል so የሚቀጥል ይመስለኛል። ባህሪው እንደ ባህሪ ይቀጥላል። ግን አዎ።
ስለዚህ ሽብሩ የሚለው ነገር ያው ጥሩ ነው ነው።
ሽብርተኛ በለው።
ማሸበር አሪፍ ነው እያልከኝ ነው።
አዎ፣ አይ ጠንካራነቱን ነው እኔ እንጂ ማሸበሩን ሳይሆን ጠንካራነቱን አሪፍ ነው። ጥንካሬ አሪፍ ነው። አጠገብ ያሉ ሰዎች በደንብ ታነቃቃቸዋለህ፣ ትይዛቸዋለህ በተሻለ መልኩ እሱን ነው።
ለተመልካቾች አጠር ያለች መልዕክት ካለ?
አጠር ያለ መልዕክት ለተመልካች ከምን አንጻር?
ምን ይጠብቁ?
Okay።
ምን ትላቸዋለህ?
አሪፍ ነው እዩትና ያው ታይቶ ነው ሁሉ ነገር ሲሰራ ታይቶ ነው።
ታይቶ አሪፍ ከሆነ አሪፍ አስተያየት፣ መጥፎ ከሆነ መጥፎ። እኔ እንደኔ አሪፍ ነገር ነው የሚገጥመን ብዬ አስባለሁ። ምክንያቱም እዛ ድረስ ሄደን የሰራ ነው። አንደኛ ተፈጥሮ ደስ ይላል፣ ሁለተኛ ድርሰቱም ያው እንደሚታወቀው መጀመሪያም ተቀባይነት ነበረን። ምዕራፍ 1 ላይ ቲዩብ ላይ ጋራ ቲዩብ ላይ የተከታተል ነው በጣም አሪፍ ተቀባይነት ነበረው። የወጣ ይሄ culture ብዙ ጊዜ አይሰራም የባህልና ከዛ አንጻር አሪፍ ነገር እንደሚጠብቀን እርግጠኛ ነኝ። ብዙም ስራ ከዚህ በኋላ እንደምንሰራ ተስፋ አደርጋለሁ። ያው አይተው መመስከር ነው እንግዲህ ተመልካች።
በጣም ጥሩ። ከዚህ በፊት በነበረ crew ላይ አንድ ነጠላ ዜማ እንደሰራችሁ ሰምተናል ከውስጥ አዋቂዎች እና እሱን እስኪ እሱን ሳይሆን እንደው ሌላም ዘፈን ቢሆን ትንሽ በድምጽ
አይሆንም፣ አይሆንም። ድምፁን ለነ ሄኒ ለነ ሰርተን ነበር ሙዚቃ። ያው art ኡ ስትሆን አለ አይደል ሁሉም ነገር ትነካካለህ እኮ አይደል ግጥም ምናምን እንደዛ ብለን ሞክረን ነበር። ያው እነ ሄኒና ትዕግስቱን የቀጠሉበት እንጂ እኛ ብዙ የለንም። አንድ ሙዚቃ ሰርተን ነበር።
አሁን አዛ
አይ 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 በስመ አብ፣ እውነት እውነት ለነ ሄኒ ሙዚቃው ለነ ሄኒ አንደኛ ጉንፋን ይዞኛል፣ ሁለተኛ ብርድ መጥቶኛል፣ ሶስተኛ ድምጽ ይወፍሯል ብዬ ምክንያት አልደረድርልህም፣ ግን ለነ ሄኒ ድምፁን ለነ ሄኒ።